ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ መማማሪያ ቻናል ነው። በዚህ ቻናል በፋሽን ወይም ወረት፣ ውበት፣ lifestyle ወይም የኑሮ ዘዴ፣ DIYs ወይም ደግሞ ቤታችን ውስጥ የምናዘጋጃቸውን ነገሮችን ጨምሮ የተለያዩ ርዕሶችን የምዳስስበት የዩቲዩብ ቻናሌ ነው። አዲስ ከሆናችሁ እንኳን ደህና መጣችሁ። ፈቲያ እባላለሁ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ይዤላችሁ የመጣሁት አዲስ የ shopping challenge ነው ወይም ደግሞ ሸመታ ሸመታ ከፋሽን ጋር የተያያዘ ቪዲዮ ነው። እንደተለመደው እንደባለፈው እንደተለመደው ሳይሆን እንደባለፈው ቪዲዮ የፋሽን ቪዲዮ ነው። Try on haul ነው። Shop እናደርጋለን ዛሬ አብረን። ሌላ መደብር ቀነስ ያለ ዋጋ ያላቸው እቃዎች ነው ዛሬ የምንገዛው። So የት እንደሚሄድ አልነግራችሁም፣ ይዣችሁ ብቻ ነው የሚሄደው። ስትደርሱ ታዩታላችሁ። መንገዱን እያያችሁ ዘና እያላችሁ እንድትሄዱ ነው ካሜራውን ወደፊት ለፊት ያደረግኩት። እንደምታዩት ግራና ቀኝ ሸበቶ ሆኗል። ትንሽ snow ጥሎ ነበረ። መሬቱ እርጥብ ነው፣ ግን ቆንጆ ቀዝቀዝ ያለ አየር ነው ያለው። አብራችሁን ቆዩ።
አሁን ደርሰናል። አዎ፣ ልብስ ነው የምንገዛው ዛሬም፣ ግን 100 ዩሮ ብቻ ነው ዛሬ የምናወጣው። ምንድን ነው የሚባለው? ደይተናል ነው የሚባለው፣ ቸስተናል ነው የሚባለው። Broke ሆነናል። ብቻ ደስ እንዳላችሁ በሉት። ያ ሳቢ ሳይኖረን ሲቀር፣ money ሳይኖረን ሲቀር፣ ገንዘብ ሳይኖረን ሲቀር ወይንም ደግሞ መጠነኛ ብቻ በጀት ኖሮን ግን ሽክ ማለት ሲያምረን የት መሄድ እንችላለን የሚለውን ለማየት ነው። በ100 ዩሮ ነው የምንሄደው። አብራችሁን ቆዩ ዛሬ።
Surprise! ይዣችሁ የመጣሁት ኪክ ነው። አዎ፣ ኪክ ልብስ ልንገዛ ነው ዛሬ። እናያለን ምን አለ የሚለውን ነገር እናያለን። ኦ፣ ይሄ ነገር በጣም ያምራል። ለአንዳንድ እቃዎች organize ለማድረግ ደስ ይላል በጣም። ዋጋውን እስኪ እንየው። 5 ዩሮ ይላል። ሶስት piece ውስጡ አለው፣ ግን እያንዳንዱ 5 5 ዩሮ መሰለኝ። ያምራል። በ color አለው፣ gray አለው፣ ጠቆር ያለ gray አለው፣ ነጣ ያለ gray፣ ቡኒ ያለው እዚህ ጋር። ይሄ ደግሞ ሁለት piece ብቻ ነው ያለው። ያ እያንዳንዱ 5 5 ዩሮ ነው። ያምራሉ፣ ቆንጆ ናቸው። ሌላ ቦታ ብንሄድ በእርግጠኝነት ከ10 ከ15 ዩሮ በታች አናገኘውም። እስኪ እንግባ፣ ምን አለ ውስጥ የሚለውን እኔ ጣፋጮች፣ ፌስታሎች፣ የተለያዩ የጽህፈት መሳሪያዎች፣ የቤት እቃዎች፣ የ decor እቃዎች፣ የገና በተለይ አሁን በጣም ቀንሷል። ምክንያቱም already erste Dezember ይባላል። እዚህ ከመጀመሪያው December 1 አካባቢ ነው decor የሚያደርገው ብዙ ሰው። ስለዚህ ከዚህ በኋላ already ተሽጦ ያልቃል። የቀረውን sale ለሚያወጡት ገና ሲያልፍ ደግሞ ጥንቡን ይጥላል። አሁን ልብስ ያለበት መደብር ደርሰናል። ትኩረታችን ልብስ ላይ ስለሆነ ሌሎቹ ጋር ብዙም አልወስዳችሁም። So እንደምታዩት ከውስጥ ሱሪ ጀምሮ እስከ ካቦርታ ድረስ አለ። ይሄ body ያምራል። ይሄ ቲሸርት አያችሁት? በጥቁር በቀይ ያለ አንዱ ልውሰድ እንዴ? ምን ትላላችሁ? ልውሰድ? ዋጋው 9.99 ይላል። 10 ዩሮ ነው። Size ከተገኘ በጣም ደስ ይላል። ጥቁሩን ወይ ቀዩን፣ ጥቁሩን ወይ ቀዩን አንዱን እናያለን እስኪ። ወይ ሸሚዝ ደስ ይላል። እዚህም 9.99 በ9.99 ተለክፈዋል። እንደዚህ አይነት ሸሚዝ በ9.99 ማግኘት እውነት ለመናገር በጣም ከባድ ነው። ሌላ ቦታ በ10 ዩሮ ማለት ነው። ቀላል አይደለም። እውነት ለመናገር ሸሚዙ በጣም ነው የሚያምረው። ወይኔ ፍቅር ያዘኝ ከዚህ ሸሚዝ፣ በቃ ወደድኩበት። Brand ኣቸው ነው፣ ጃኒና ይባላል። የኪክ brand የሚያቀርቡት አልባሳታቸው። ሱሪዎች አሉ። የፓርቲ ቲሸርቶች፣ normal simple ቲሸርት ሆነ ትንሽ glitter ወይም ይሄ ብልጭልጭ ያለው ወርቀ ዘቦ ያለው ጸጋ ይሸቱ። ይህንን party body እዩት፣ በጣም ደስ ይላል። ከላይ አላባሽ በዚህማ በቃ ፓርቲ ነው ማዘጋጀት፣ እቤት ድግስ መደገስ ነው። ይህን ልብስ ለብሶ ዝንጥ ያለ ነው።
ቦርሳዎች አሉ፣ ጫማዎች አሉ፣ ቲሸርቶች አሉ። በተለይ ለትልልቅ ሰው ሰፋፊ size ማግኘት በጣም ከባድ ነው። ስለዚህ ኪክ ይሄ ችግር የለም፣ በጣም ለትልልቅ ሰው አለ። ብዙውን ጊዜ እንደውም ለቀጫጭን ሰው ነው ማግኘት የማይቻለው። አሁን ራሱ እኔ እየተቸገርኩ ነው size ማግኘት። በጣም ትልልቅ ናቸው size ኦቹ አብዛኞቹ። ትንንሽ size ማግኘት ችግር ነው። ሹራብ አያችሁ፣ አሁን ለእናቶች የሚሆን ሹራብ አለ። ሰፋፊ ነገሮች ቱኒካዎች አሉ ለሙስሊም የሚሆኑ ረጃጅም እጅ ያላቸው ሆኖ ረጅም እስከ ጉልበት በታች የሚደርሱ body ዎች ወይም እንትኖች ቲሸርቶች ቱኒካ የሚባሉት በሱሪ የሚለበሱ ነገሮች አሉ። እንደዚህ አይነት ነገር ብዙ ጊዜ ማግኘት አስቸጋሪ ነው። አልፎ አልፎ H&M አለ። ግን ወይኔ ሱሪው እንዴት እንደሚያምር! በቃ ይሄ ትክክለኛ የገና ምናምን ይሄ በዓል ነው። የፓርቲ ልብሶች ናቸው። ቀለል ብለዋል እንዳልኳችሁ አላደል አልዘነጥኩም፣ ግን ሽክ ብያለሁ አይነት ነገር ለመልበስ እዚህ ሀገር ነጮቹ ስለሚያካብዱ የገና ሰሞን እንኳን ችግር የለም፣ አዲስ ዓመትም ስላለ ምናምን አሁን እንደዚህ አይነት ልብሶች ያሳምራሉ። ለእንደዚህ አይነት ወቅት የተለመዱ ናቸው። ያ ሱሪ ሁላችሁ ባለፈው ሱሪ በነገራችን ላይ size አልበቃኝም መለስኩት፣ በጣም ሰፋኝ። ምስሉ ላይ ግን ቆንጆ ነበር እንዳያችሁት ብዙዎቻችሁ ወዳችሁታል። ይሄኛው ግን ትንሽ ይመስላል ጠበብ ጠበብ ያለ size ኡ 36 ነው፣ ግን ምንድነው ጠበብ ያለ ይመስላል። እኔ ቆንጆ ይመስላል። እዩት እንዴት እንደሚያምር ወሰድኩት ወሰድኩት። በቃ ይሄንማ ትቼው አልሄድም። በጣም የሚያምር ሱሪ ነው። በዛ ላይ ወርቀ ዘቦ አለ እንዳልኳችሁ፣ እኔና ወርቀ ዘቦ ፋሽን ነው በነገራችን ላይ፣ በተለይ አሁን winter ላይ ወርቀ ዘቦ ትንሽ ጣልጣል ያደረገበት ነገር ያምራል። ጂንስ በ15 ዩሮ እዚህ ጋር ተደርድሮላችኋል በየአይነቱ ቡጭቅ ጂንስ በነገራችን ላይ ከ40 ዩሮ በታች እኔ አላገኘውም እስካሁን ድረስ። ሹራቦች፣ የተለያዩ ሸሚዞች፣ ሱሪዎች እና የተለያዩ የ decor እቃዎችንም አሉ። ጫማዎች አሉ። እውነት ለመናገር እኔ ጫማ እንኳን ከዚህ ግዙ ብዬ አልመክርም። ሲታይ ራሱ ደስ አይልም፣ ሲሸት ራሱ ደስ አይልም። ልብስ ግን አልፎ አልፎ ቆንጆ ቆንጆ ልብስ አላቸው። እንደዚህ አይነት ugly ሹራቦች ከፈለጋችሁ አለ። Fur ያለው ሹራብ በጣም የምትወዱ ሰዎች ከሆናችሁ፣ ቤት ውስጥ ሞቅ እንዲላችሁ የምትፈልጉ ከሆነ እንደዚህ አይነት ሹራብ አለ። በተለይ ሮዝ ምናምን የምትወዱ ከሆነ ይህን ይመስላል። የሁላችሁ ጃኬት ነብሮ እኔ የለበስኩትን አይነት ነገር ነው እንትኑ የኔ እንኳን የ H&M ነው፣ ግን ደስ ይላል። ከላይ ጣል ለማድረግ cool ናት ጃኬቷ። በነገራችን ላይ የምትወዱ ከሆነ ነብሮ እንደዚህ። Anyways ይሄንን ይመስላል። አሁን በአሁኑ ሰዓት የ decor እቃዎች በጣም ቅናሽ ላይ ነው ያሉት። ምክንያቱም ገና already አንድ ሳምንት ስለሆነ የቀረው ከዚህ በኋላ decor የሚያደርገው ሰው የለም ማለት ይቻላል። Already December 1 ላይ ነው decor ማድረግ የሚጀመረው ሰው። ስለዚህ አሁን የሚገዛም ሰው ስለሌለ እቃዎቹ በጣም እየቀነሱ ነው ያሉት። ገና ሲያልፍ ደግሞ ጥንቡን ይጥላል። ለሚቀጥለው ዓመት ሲያልፍ ጠብቃችሁ ግዙ፣ ግን ያልቃል። ይህንን ይመስላል። እንደወዳችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ ደግሞ ስለ ካለውን አሳያችኋለሁ። ቻው bye bye። ወዳችኋለሁ። በሚቀጥለው ቪዲዮ እንገናኝ።